እንኳን ወደ ቀዳሚ የዩቲዩብ ቻናል በደህና መጡ። በዚህ የዩቲዩብ ቻናል ላይ ከህይወት ጋር የተያያዙ በርከት ያሉና የተለያዩ ጠቃሚ ሀሳቦች ወደ እናንተ ይደርሳሉ። ቀዳሚ የዩቲዩብ ቻናልን ቀዳሚ ምርጫዎ ያድርጉ። መልካም ቆይታ። ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች እንዴት ናችሁ? እንኳን በድጋሜ በሰላም መጣችሁ። በዛሬው ፕሮግራሜ ወደ እናንተ የማደርሰው በፍቅር ግንኙነት ሊሆን ይችላል ወይም በትዳር አብራችሁ እየኖራችሁ ለምትገኙ ግንኙነታችሁ በፍቅር የተሞላና እንዲሁም ዘላቂነት ያለው ይሆን ዘንድ ይጠቅማችኋል ብዬ የማስባቸውን ጥቂት ነጥቦች ወደ እናንተ አደርሳለሁ። ያው እንደሚታወቀው ትዳር ወይም ቤተሰብ የሁሉም ነገር መሰረት ነው። ስለዚህ ይህን ተቋም በሚገባና በጥንቃቄ መያዝ ያው የግድ ነው ማለት ነው። በዚህ መሰረት በቀጥታ ወደ ነጥቦቹ ስገባ በአንደኛነት የምናገኘው ግልጸኝነት ነው። እንግዲህ ያው ሰው በትዳሩ ሲኖር እሱ ከሷ እሷ ከእርሱ የበለጠ የቀረበ ሰው ሊኖር አይችልም። ስለዚህ እርስ በርስ መደባበቁ ስሜት የማይሰጥና የማያስፈልግ ነገር ነው። So ግልጸኝነት በትዳር ውስጥ እያደገ ሲመጣ እርስ በርስ የመግባባቱ የመተማመኑ ሁኔታ አብሮ ከፍ እያለ ይመጣል። ስለዚህ በትዳር ወይም በፍቅር ግንኙነት ውስጥ ግልጸኝነት ወሳኝ ነገር ነው ማለት ነው። ሁለተኛ ታማኝነት። ያው ታማኝነት በትዳር ግንኙነት ብቻ ሳይሆን በአጠቃላይ በሕይወታችንም ታማኝነት የጎደለን ከሆነ ከባድ ነው። ስለዚህ በግንኙነት በትዳር አንዱና ዋነኛው አስፈላጊው ነገር ታማኝነት ነው ማለት ነው። ሶስተኛው ችግሮች በሚፈጠሩበት ጊዜ ተነጋግሮ መፍታት። ብዙ ጊዜ ባል ወይም ሚስት የሆነ ችግር ይፈጠርና ጉዳዩን በመነጋገር ፋንታ በሆዳቸው ይዘው እያብሰለሰሉና ራሳቸውን እየጎዱ መዋል ማደርን ምርጫቸው ያደርጋሉ። ይህ አይነት ልምድ ግን በከፍተኛ ሁኔታ ግንኙነትን ይጎዳል። ምክንያቱም የሆነን ነገር ይዘነው ካደርን ነገ ሌላ መልክ ይዞ ነው የሚመጣው። ስለዚህ እንደዚህ አይነት ነገር ሲፈጠር በስነ ስርዓት ቁጭ ብሎ ተነጋግሮ ፈቶ ማደር ያስፈልጋል። አራተኛ ራሱ ፍቅር። ይህን ስል እንዴ ሰው ፍቅር ሳይኖረው ነው እንዴ ወደ ፍቅር ግንኙነት የሚገባው ወይንም ደግሞ ትዳር የሚይዘው ልትሉኝ ትችላላችሁ። ትክክለኛና ተገቢ ጥያቄ ቢሆንም ያ እንዳለ ሆኖ ነገር ግን አብሮ በመኖር የእውነት እርስ በርስ በመተዋወቅ ልብ ከልብ በመገናኘት በመተሳሰብ በጊዜ ሂደት ውስጥ ስለሚፈጠረው ስሜታዊ ያልሆነ ጥልቅ ቁርኝት ለማለት ነው። ስለዚህ ይህን እውነተኛ ፍቅር በትዳራችን ውስጥ በመገንባት ግንኙነታችን ዘላቂነት እንዲኖረው ማድረግ እንችላለን። አምስተኛ ትዕግስተኛ መሆን። እንግዲህ ትዳር ሁለት የተለያዩ ሰዎች በአንድ ጣሪያ ስር አንድ ሆነው የሚኖሩበት እንደመሆኑ መጠን ከትንሽ እስከ ትልቅ የተለያዩ አለመግባባቶች ሊፈጠሩ ይችላሉ። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ነገሩን በትዕግስትና በጥንቃቄ መፍታት እጅግ በጣም አስፈላጊ ነው። በተለይ ስሜታዊ ሆነን ውሳኔ ከመወሰን ራሳችንን መገደብ ያስፈልጋል። በተለይ በትዳር ውስጥ ላለን ውሳኔያችን ውስጥ መለያየት የሚለውን ነገር ፈጽሞ ወደ አይምሯችን ማምጣት አያስፈልግም። ስለዚህ ፍጹም ታጋሽ በመሆን ትዳራችንን፣ ግንኙነታችንን የጸና ማድረግ ይቻላል። ስድስተኛ ይቅርባይ መሆን። ይቅርባይነት አንዱ ግንኙነታችንን አጥብቆ የሚይዝልን ጉዳይ ነው። ይቅር ማለት የከበደን ካለን እግዚአብሔር እኛን ስንት ጊዜ በድለነው ይቅር እንዳለን ማስታወስ ብቻ በቂ ነው። ከሰው ስህተት ከብረት ዝገት አይታጣም እንደሚባለው ሰው ሆኖ ጥፋት የማያጠፋ ስለሌለ ይቅር ባይነት አስፈላጊ ነገር ነው ማለት ነው። ሰባተኛ በትዳራችን ውስጥ ማንንም ሰው አለማስገባት። ይህ ማለት ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። በምንም አይነት በትዳር ውስጥ ጣልቃ ሊገቡ አይገባም። ምንም እንኳን አንዳንድ ሰዎች ለእናንተ ያዘኑላችሁ ወይም በማናቸውም መንገድ ትዳራችሁ ውስጥ ይገቡና ነገር ግን አያድርገውና ትዳራችሁ አደጋ ላይ ቢወድቅ እነዛ ሰዎች በሕይወታችሁ የሚመጣባችሁን ማንኛውም ጉዳት ሊከፈሏችሁ አይችሉም። ስለዚህ በአንድም በሌላም ሌላ ሰው በትዳራችሁ ውስጥ መካከል ሲገባ ትዳራችሁ ለአደጋ የተጋለጠ ስለሚሆን መጠንቀቅ ያስፈልጋል ማለት ነው። ስምንተኛ መከባበር። እርስ በርስ ስትከባበሩ አንደኛ ልጆች ሊኖራችሁ ይችላል። ስለዚህ ለነሱ በተግባር አርአያ ከመሆንም ባሻገር ለእርስ በርሳችሁ መዋደድና መከባበር ትልቅ ሚና አለው። ዘጠነኛ አንዳቸው ለአንዳቸው ብርታት መሆን። እርስ በርስ ሞራል መሰጣጠት ወሳኝ ነገር ነው። ስለዚህ ባል ሊሆን ይችላል፣ ሚስት ልትሆን ትችላለች። ህይወትን ለማሸነፍ በሚያደርጉት ጥረት ሞራል መሰጣጠት ግድ ነው። 10ኛ፣ ለትዳር ቅድሚያ መስጠት። ባልና ሚስት በትዳር ተጣምረው በአንድ ጣሪያ ስር አብረው መኖር ሲጀምሩ ዋነኛውና ከምንም በላይ ቅድሚያ ሊሰጡት የሚገባቸው ነገር ትዳራቸው መሆን አለበት። ለምሳሌ ይህንን ከኢኮኖሚ አንጻር ብንመለከተው ባል ሊሆን ይችላል ወይም ሚስት ልትሆን ትችላለች። ቤተሰቦቻቸውን ወይም ጓደኞቻቸውን ማገዝ ቢፈልጉ ትዳራቸውን በሚጎዳ መልኩ ግን መሆን የለበትም። ስለዚህ ይህን ነገር በደንብ ተነጋግሮና ተግባብቶ ማድረጉ አስፈላጊ ነገር ነው ማለት ነው። 11ኛ፣ መሸነፍ። ይሄ ማለት ለምሳሌ አንዳንድ ሰዎች በህይወታችን እልህኛ ልንሆን እንችላለን። እልህ ቤት ያፈርሳል እንደሚባለው በትዳር ውስጥ እልህ ግን በፍጹም አላስፈላጊ ነገር ነው። ስለዚህ ባል ለሚስቱ፣ ሚስት ለባሏ ተሸነፈች ማለት ወይም እሱ ተሸነፈ ማለት ዝቅ ማለት ወይም መዋረድ ሳይሆን አስተዋይነትና አርቆ አሳቢነት ነው። 12ኛ፣ የጋራ ዓላማ መኖር። ባልና ሚስት እንደ ቤተሰብ አንድ ላይ ሲኖሩ የጋራ ህልምና ራዕይ ሊኖራቸው ይገባል። የጋራ የሆነ የሚኖሩለት ዓላማና ራዕይ ሲኖራቸው አብሮ የመኖር ገመዳቸውን በከፍተኛ ሁኔታ ያጠብቀዋል። 13ኛ፣ በቂ ጊዜ መሰጣጠት። በተለይ በዚህ ዘመን ሁሉም በኑሮ የተወጠረ ስለሆነ ቤተሰብ እንደ ቤተሰብ እንኳን በአግባቡ በበቂ ሁኔታ ተገናኝቶ የቤተሰብ ጊዜ የማሳለፍ ነገር ብዙ ባይኖርም በተቻለ መጠን ግን በትዳር ውስጥ የሚቻለውን ነገር ሁሉ አድርጎ የአብሮነት ጊዜ እንዲኖር ማድረግ ያስፈልጋል። 14ኛ፣ አላስፈላጊ ጭቅጭቅን ማስወገድ። አንዳንድ ጊዜ እንደ ልምድ ይሆንብንና በማያጨቃጭቅ ነገር ልንጨቃጨቅ እንችላለን። ነገር ግን ይህ አይነቱ ልምድ በሂደት ፍቅርና መተሳሰብን ሊጎዳ ይችላል። በመሆኑም በተቻለ መጠን ጭቅጭቅን ከትዳር ውስጥ ከፍቅር ግንኙነት ውስጥ በማስወጣት ግንኙነት እንዲጠነክር ማድረግ ይቻላል። 15ኛ፣ ከመጠን ያለፈ ቁጥጥር ባል በሚስቱ ላይ፣ ሚስት በባሏ ላይ ማድረግ። ይህ አይነቱ ልምድ በሁለቱም ወገን የነፃነት ማጣት ስሜት ከመፍጠሩም በላይ ያለመተማመንና ያለመግባባት ችግር ሊያመጣብን ይችላል። 16ኛና የመጨረሻው እርስ በርስ understand መደራረግ ነው። ባል ሚስት፣ ሚስት ደግሞ ባሏን መረዳት መቻል አለባት። አንዳንድ ጊዜ ለባል ትንሽ መስሎ የሚታየው ነገር ለሚስት ትልቅ ነገር ሊሆን ይችላል። ሚስት በባሏ በኩልም እንደዛው ማለት ነው። ስለዚህ ከጥቃቅን ነገር ጀምሮ እስከ ትልልቅ ጉዳዮች ባል ሚስቱን፣ ሚስት ደግሞ ባሏን መረዳት ወሳኝ ነገር ነው ማለት ነው። ለዛሬ ለፍቅርና ለትዳር ግንኙነታችሁ ይጠቅማቸዋል ብዬ ያሰብኳቸውን ሀሳቦች እነዚህን ይመስሉ ነበር። እናንተስ ካላችሁ የህይወት ልምድ በመነሳት ይጠቅማሉ ብላችሁ የምታስቡትን ጥቂት ነጥቦች በ comment መስጫው ላይ አስቀምጡልኝ። ፕሮግራሙን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ share፣ subscribe፣ like በማድረግ ሀሳቡ ለብዙሃን እንዲደርስ የበኩልዎን ያድርጉ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤርሚ ዘአቢሲኒያ። ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘሁ በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።